አነጋጋሪው ATM።
በዕለቱ የሚኖረው የ Miracle Money card ለሁሉ ሰዎች የሚሰጥበት ቀን።
ከሰሞኑ በርካታ ሰዎችን ያነጋገረው Miracle Money ATM በነቢይ ጆይ ጭሮ አማካኝነት ይፋ ከሆነበት ጊዜ አንስቶ የተለያዩ የመገናኛ አውታሮችን ያጨናነቀ ጉዳይ ሆኗል። ለመሆኑ Miracle Money ATM ምንድን ነው? ነቢይ ጆይ ጭሮስ ምን አለ? ጌታቸው በላይ ነኝ። ከእዮሃ ሚዲያ ጋር ቆይታችሁን አድርጉ።
ይሄ Miracle Money ATM ወደ ቤቱ ከገባ በኋላ ከዜሮ ተነስታችሁ ባለጸጋ መሆን ትችላላችሁ።
ነቢይ ጆይ ጭሮ በኤልጄ ቴሌቪዥን ጣቢያ ብቅ በማለት ከሀገር ውጭና ከሀገር ውስጥ ለሚኖሩ ተከታታዮች ሰላምታውን ሞቅ አድርጎ በመለገስ ንግግሩን ይጀምራል።
ሰላም ሰላም ቅዱሳን መላ ዓለም ያላችሁ ከኢትዮጵያና ከኢትዮጵያ ውጭ ሆናችሁ ኢትዮጵያውያን፣ ኤርትራውያን ሰላም ለእናንተ ይሁን። Prophet ጆይ ጭሮ ከኤልጄ TV channel worldwide።
አስከትሎም Miracle Money ATM በተባለው ካርድ አማካኝነት ከባዶ ሕይወት ተነስቶ ወደ ታላቅ የገንዘብ ባለጠግነት መሸጋገር እንደሚቻል ይጠቁማል። በተጨማሪም መስከረም 21 እና 22 አርብ ጠዋት 4 ሰዓት ጀምሮ እንዲሁም ቅዳሜ ከ4 ሰዓት እስከ 10 ሰዓት የሚቆይ የ Miracle Money ATM የማከፋፈል ስራ እንደሚሰራ ይናገራል። ፈጣሪ በነገረኝ መሰረት የ Miracle Money ATM እንዲታተም በማድረግ በዚህ ዕለት ለሁሉም ሰው ለማከፋፈል ተዘጋጅቻለሁ በማለት ይጨምራል። ይህንን Miracle Money ATM ወደ ቤቱ ያስገባ ከዜሮ ተነስቶ ሀብታም ባለጠጋ መሆን ይችላል። ይህንን ካርድ ወደ ቤቱ ያስገባ የትኛውንም በር ሁሉ በፋይናንስ ይከፍታል ወይም የፋይናንስን መክፈቻ ቁልፍ ያዘ አይነት ሐሳብን ያቀርባል። ይህን Miracle Money የተባለ ATM ለመውሰድ የሚፈልጉ ሰዎች ግን 10 ሺህ፣ 20 ሺህ፣ 50 ሺህ ወይም 100 ሺህ ብር መክፈል ይጠበቅባቸዋል።
10,000 እና 20 ሺህ፣ 50 ሺህ እና 100 ሺህ በእጁ ላይ ይዞ የመጣ ሰው ነው በዕለቱ Miracle Money ATM የሚሰጠው ሰው።
ይህንን ገንዘብ በመክፈል በደረጃ የታተመውን ካርድ በመውሰድ ሀብታም የመሆን ቁልፍ በእጃችሁ ነው በማለት ይህንን መክፈል ያልቻለ ግን በፍጹም ካርዱን ማግኘት እንደማይችል ተናገረ። ከዚህ በተጨማሪም መስከረም 23 ቀን 2014 ዓ.ም ደግሞ ማንኛውንም ሰው ማሳተፍ የሚችል በባንክ ደብተር ላይ የሚደረግ ጸሎት እንደተዘጋጀ ከንግግሩ ላይ አክሎ ደመደመ። ይህ ንግግሩ በኤልጄ TV channel ከተላለፈ ጊዜ ጀምሮ በርካቶች መነጋገሪያ አጀንዳቸው አደረጉት። አብዛኞቹም ትችታቸውን በተለያየ መንገድ መሰንዘር ጀመሩ። በእምነት ስም እንዲህ አይነት የዝርፊያ ቀጠሮ በቴሌቪዥን ሲተላለፍ የብሮድካስት ባለስልጣን ዝምታ ለምንድን ነው? ብሔራዊ ባንክስ ቢሆን አይመለከተውምን? መንግስትስ እንዴት ዝም ይላል? የሚሉ ሐሳቦች በብዛት መንጎድ ጀመሩ። የሚመለከታቸው የእምነት ተቋማትስ ቢሆኑ እምነቱ መነገጃና ማጭበርበሪያ ሲሆን እንዴት በዝምታ ያልፉታል? በማለት ጥያቄዎቹ ቀጠሉ። ይህ ጉዳይ እየተጧጧፈ ሲመጣም ነቢይ ጆይ ጭሮ ምላሽ ለመስጠት በአዲስ መልክ በአዲስ መግለጫ በድጋሜ በኤልጄ ቲቪ ብቅ አለ።
ከመንግስት ጋር የሚያነካካን እንደ ደግሞ በተለያየ ከባንክ ጋር የሚያነካካ ነገር አድርጎ በቤተክርስቲያን ላይም በእኔ ላይም እንደ ደግሞ በኤልጄ ቲቪ ላይም የሚያወሩበት በተለያየ ወሬ እንደነበረም እናንተም አይታችኋል፣ እኔም ደግሞ አይቻለሁ።
ሰዎች በተሳሳተ መንገድ እንደተረጎሙትና በፕሮቴስታንት እምነት ውስጥ ለበርካታ ዓመታት ያገለገሉ ሁሉ እንዳልተረዱት ተናገረ። Miracle Money ATM እያልኩ የተናገርኩት ሰዎች እንዲገነዘቡትና እንዲረዱት እንጂ እንደተለመደው አይነት ATM ሳይሆን ካርድ ነው በማለት ከባንክ ATM ጋር እንደማይዛመድ ለማስረዳት ሞከረ። Miracle Money ATM በባንክ አስገብታችሁ ገንዘብ የምታገኙበት ሳይሆን ከኪሳችሁ ቦርሳ ወይም በሻንጣችሁ ውስጥ አስቀምጣችሁ ገንዘብ የምታገኙበት ባለጠጋም የምትሆኑበት ነው በማለት ይናገራል። በፈጣሪ የሚያምን ሁሉ ከእንጨት ገንዘብ ሊያገኝ ይችላል፣ ከድንጋይም ብር ሊያገኝ ይችላል። ይህንንም አምኖ ለሚወስድ እንዲሁ የሚደረግለት ነው ሲል ሐሳቡን ያክላል።
ሰዎች ስለ ጮሁ ፈጣሪ እንድሰራ የነገረኝን ላለመስራት ወደ ኋላ አላፈገፍግም በማለት ያለውን አቋም አሳወቀ።
Miracle Money መስራት የጀመረው Prophet ጆይ ሳይሆን የእግዚአብሔር የናዝሬቱ ኢየሱስ ስራ ነው። እኔ ዛሬ ኢየሱስ የሰራበት ስራ ነው መልሼ የሰራ ያለው።
ጉዳዩ እንደተጋጋለ በርካቶችን እያነጋገረ እንደቀጠለ በመሃል የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል በጉዳዩ ላይ መግለጫ ለመስጠት መታቀዱን እኛም በቦታው በመገኘት መግለጫውን እንደሚከተለው አቀረብን።
ገንዘብ የሌላቸው ሰዎች አይጸለይላቸውም። ገንዘብ የሌላቸው ሰዎች ቤተ ክርስቲያን በዚህ ቀን ፕሮግራም አይገቡም፣ አይሳተፉም።
Guest house ለመግባት 2000፣ 5000፣ 10,000 የሚጠይቁ ሰዎች ነበሩ። ይሄኛው ያስደነገጣችሁ እናንተን የብሩ መብዛት ነው ወይስ
አንድ መጽሐፍ ቅዱስን ተከትለን ስናበቃ እርስ በእርስ በመካከላችን የምናደርጋቸው ጦርነቶች፣ የ social media ጨዋታዎች፣ ግጭቶች
ብዙ ጊዜ በሚዲያው የሚተረትብን፣ የሚነገርብን፣ የሚሾፍብን ነው። በቤተ ክርስቲያን ወይም በክርስትና እየተቀለደ የነበረበት ሁኔታ ነው።
ATM ካርዱን ከ10,000 ብር እስከ 100,000 ብር ካልገዛ በዕለቱ church አትገባም፣ አትመጣም በዕለቱ። ይሄ መጽሐፍ ቅዱሳዊ አይደለም። አንዱ
ኤልጂቲቪ የሚባል ወይም ደግሞ ነቢይ ወይም ደግሞ ሜጀር ዋን የሚባል አገልጋይ በተናገረው ወይም በሚዲያ ባስተላለፈው ጉዳይ ላይ እንደሆነ እሙን ነው። እና በዚህ ጉዳይ ላይ እናንተ መግለጫ ለመስጠት ስትመጡና ስትደፍሩበት ለምንድን ነው? ከዚህ በፊት ብዙዎች ይሄኛውን ልምምድ የመጀመሪያ አይደለም። ከዚህ በፊት በቤተክርስቲያን ብዙ አይነት ሽያጮች ነበሩ፣ ብዙ አይነት ድርጊቶች ነበሩ። ጨው ይሸጣል፣ ዘይት ይሸጣል፣ በርበሬ ይሸጣል፣ የተለያዩ ጨርቃጨርቆችም ይሸጣሉ። እና ብዙ ጊዜ በሚዲያው የሚተረትብን፣ የሚነገርብን፣ የሚሾፍብን ነው። በቤተክርስቲያን ወይም በክርስትና እየተቀለደ የነበረበት ሁኔታ ነው። ዛሬ ለምንድነው እንደዚህ ፈጥናችሁ መስጠትና ምክንያቱም አንዳንዶች የሚያነሱት ሀሳብ ምንድን ነው? ይሄኛው ልጅ ገና በኢኮኖሚ ስላልተደራጀ፣ ካውንስሉንም የመርዳት አቅም ስለሌለው እና በዚህ council ውስጥም ብዙ የተሳተፈበት ነገር ስለሌለ ጫና ለማድረግ ነው፣ ማስፈራሪያ የመውሰድም አይነት ነው የሚል ነገር ተቃውሞ የሚነሳባቸው ሁኔታ አለ። የመጀመሪያው ሀሳብ። ሁለተኛው ነገር ደግሞ ከዚህ በፊት እናንተ ብዙዎችን እየጠራችሁ የተለያየ የአስተምህሮ ልምምድ ያላቸው፣ የተለያየ ነገር የሚሸጡ በሚዲያ መጥተው ከዚህ በፊት ያየናቸው አሉ። Guest house ለመግባት 2000፣ 5000፣ 10,000 የሚጠይቁ ሰዎች ነበሩ። ይሄኛው ያስደነገጣችሁ እናንተን የብሩ መብዛት ነው ወይስ የአካሄዱ ጉዳይ ነው እንደዚህ ያስደነገረ ደንገጥ ተብሎ ቶሎ እንዲሰጥበት የተፈለገው ምላሽ ቢመለስልኝ እፈልጋለሁ። እና ቀጣይስ ምንድን ነው? እንደ አውድ ለምሳሌ የተለያዩ ቤተ እምነቶች የሚጠየቁበት አውድ አላቸው። ከዚህ በተረፈ ማስተማር አትችልም፣ ይሄ ትክክለኛ ነው፣ እንደዚህ ነው ተብሎ ባልተሰጠበት ሁኔታ፣ የተሰነደ ሰነድ በሌለበት ሁኔታ ይሄን ሰው ስህተት ነው ብሎ መስጠት። ሁለተኛስ እንደ ቤተ ክርስቲያን፣ እንደ አገልጋይ፣ እንደ መሪዎች ሄዳችሁ አናግራችሁታል ወይ? ገስጻችሁታል ወይ? ከዚህ በፊት ጠይቃችሁ አማክራችሁታል ወይ? ምክንያቱም የዚህ የ council መመስረት አንዱ አባትነትና ተቀራርቦ ስህተቶችን እየቀረፉ፣ ይሄ የፖለቲካ ስላልሆነ፣ ምክንያቱም መንፈሳዊ ስለሆነ ማናገርም አሳልፎ መስጠት ሳይሆንም ወይ? ከዚህ በፊት ጥሩ ነገር የላቸውም ወይ እነዚህ የሚሉትን ነገር ብታዩልኝና ቅድም ወንድሜም እንዳነሳው ነገር አላብዛና ከዚህ በፊትም በፎቶ አይተናል። ብዙዎች ከእናንተ ጋር ህብረት ሲያደርጉ አብረው እንደሆኑ፣ አብረዋችሁ እንደሚሰሩ፣ እናንተም ደግሞ ሁሉን ሰብስባችሁ በመግለጫዎቻችሁ ላይ አይተናል። Even የእናንተም ራሱ እርሶም በተገኙበት አንድ ጉባኤ ላይ አብረን ነበር። እርሶም በዚያ ሆነው የተናገሩትን ማስታወስ እችላለሁ። ሄደው guest house ያላቸው እንዲህ አይነት ልምምድ ያላቸው ጋር አብረን እንሰራለን፣ በጣም ጥሩ ነው ብለው እርሶም ሲናገሩ ሰምቻለሁና ዛሬ የተለየበት ምክንያት ምን እንደሆነ ቢነገረኝ አመሰግናለሁ።
አማኞች፣ ቤተ እምነቶች፣ ሚኒስቴሮች እና ህብረቶች መብት ስለሆነ ከአዋጁ ሊጠቀሙ ይችላሉ። ከአዋጅ ከህግ አግባብነት አንጻር። ነገር ግን በተያያዥነት ከአዋጁ የሚጠቀሙት ቤተ እምነቶች የካውንስሉ አባል ሲሆኑ መብታቸው እንደተጠበቀ ሆኖ ግዴታዎች አላቸው። የካውንስሉ አባል ሆኖ ለመቀጠል አዋጁ ካውንስሉ በአዋጅ የተሰጠውን መብት ተግባራዊ ለማድረግ ያመቸው ዘንድ የውስጥ ደንቦችንና መመሪያዎችን ያወጣል ብሎ በሚፈቅደው መርህ መሰረት ካውንስሉ መተዳደሪያ ደንብ አውጥቷል። ይህ ደንብ በካውንስሉ አባል ቤተ እምነቶች ደረጃ ጸድቋል። ደንቡ ላይ የተቀመጠው አንዱና ዋናው መሰረታዊ ጉዳይ አዕማደ እምነት ነው። የካውንስሉ አባላት መብታቸውን ሲጠቀሙ በካውንስሉ ግዴታቸው ደግሞ አዕማደ እምነቱን የጋራ በሚያደርገን ጉዳይ ላይ አዕማደ እምነቱን የመቀበል፣ ከዛ ያፈነገጠ አስተምህሮ ደግሞ ካለ ቅድም እንደተነሳው ደረጃዎች አሉት። የእርምት ደረጃዎች ይመከራል፣ እንዲማር ይደረጋል። አብዛኛዎቹ የሚያነሱት አንድ ወንድሜ ጠያቂው እንዳነሳው አልመከራችሁንም፣ አልጎበኛችሁንም፣ አልጠየቃችሁንም የሚል ስለሆነ ተደጋጋሚ በግል ደረጃም እንደ ቤተ ክርስቲያንም እንደ ተቋምም በጋራም እንደ ህብረት ካውንስሉ ጠርቶ የማነጋገር ስራዎችን በስፋት ሲሰራ ቆይቷል። ከፎቶ ጋር ተያይዞ የተነሱ ጥያቄዎች ማንኛውም ሰው ፎቶ የመነሳት መብት አለው። ፎቶ መነሳት የስህተት አስተምህሮ ልምምድም አይደለም በመርህ ደረጃ። ፎቶን ግን ለግብአት ማዋል አግባብነት የለውም። ለምሳሌ በተለያዩ ካውንስሉ በሚያዘጋጃቸው ፕሮግራሞች ላይ የካውንስሉን አርማና አመራሮች አጠገብ ላይ ደርሶ ፎቶ በመነሳት ያንን ለገንዘብ ማሰባሰቢያ ዘዴ መጠቀም አግባብነት የለውም። እንደ መንፈሳዊ ከሕግ አንጻርም ሲታይ ሊያስጠይቅ ይችላል። ይህንን ደግሞ ባደረጉ አካላት ላይ የምክር ስራዎችን ሰርተናል። ከዛ በላይ ግን ትልቁ ነገር ፎቶ መነሳቱ ከስህተት አስተምህሮና ልምምዱ የበለጠ issue አይደለም። ምዕመናንን እያወዛገቡ ያሉ ከ guest house ክራይ ጋር የተነሱ አሁን የተነሱ መሰረታዊ ጥያቄዎች አንዱ ገንዘብ የሌላቸው ሰዎች አይጸለይላቸውም፣ ገንዘብ የሌላቸው ሰዎች ቤተ ክርስቲያን በዚህ ቀን ፕሮግራም አይገቡም፣ አይሳተፉም የሚሉ በግልጽ የሚታዩ በገሃድ የሚታዩ ማስታወቂያዎች የተሰራባቸው ጉዳዮች ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በስሩ ያሉ ህብረቶችን በማስተባበር በህብረቶች ውስጥ ስላሉ ቤተ እምነቶቹ ከአዕማደ እምነቱ አንጻር ታይቶ እነዚህ አሰራሮች እንዲታቀቡ፣ እንዲስተካከሉ ሰፊ ውይይት እየተደረገ ነው የሚገኘው። ሁሉንም ነገር ወደ ሚዲያ ለማቅረብ እንደ ቤተ ክርስቲያን እንደ ተቋም ጊዜ process ስለሚያስፈልገው የኋላ ኋላ ግን የማታ ማታ መግባባት ላይ ካልተደረሰ ይህንን እንዲወስን ስልጣን የተሰጠው አካል በእርምት እርምጃው መሰረት የመጨረሻውን ውሳኔ ሲወስን ለሚዲያ ይፋ የሚደረግ ይሆናል። በስራ ላይ ግን ይህ አይነት አሰራሮች ከመጽሐፍ ቅዱስ አስተምህሮ ያፈነገጡትን በሙሉ ተጠርተው ሴሚናሮችን በማዘጋጀት፣ ውይይት በማድረግ፣ የግንዛቤ ማስጨበጫ ስራዎችን በመስጠት፣ በመመካከር ከውጭ ባሉት ዘንድ የቤተ ክርስቲያን ምስክርነት የሚያጠፉ በመሆናቸው ሰዎች ወደ እግዚአብሔር መንግስት እንዳይጨመሩ፣ በእግዚአብሔር መንግስት ውስጥ ደግሞ ያሉ ሰዎች እንዳይጸኑ እንቅፋት የሚሆኑትን በሙሉ በመለየት ነቅሶ በማውጣት የስነ መለኮት ግብረ ኃይልና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መንፈሳዊ ዘርፍ ዳይሬክተር በጣም ጥልቅ የሆነ ሰፊ ስራዎችን እየተሰራ ይገኛል። ምናልባትም ወደፊት አዕማደ እምነቱ document ሆኖ በሚቀጥለው ቦርድ ጸድቆ ሲያበቃ በእርምት እርምጃ ደረጃዎች መሰረት እንደዚህ አይነት ነገሮች አስተማሪ በሆነ መልኩ፣ አባታዊ በሆነ መልኩ፣ መጽሐፍ ቅዱሳዊ የሆነ የእርምት እርምጃዎች ይወሰዳሉ ማለት ነው። ሌላው ከዚህ ቀደም ጥፋት ያጠፉ አገልጋዮች እያሉ አሁን ለምንድን ነው የፈጠነው የሚለው በሁለት መንገድ እናያለን። አንዱ የእናንተም እዚህ ያላችሁ የሚዲያ አካላት፣ ዛሬ እዚህ ያልተገኙም የሚዲያ አካላት ጥያቄ ካውንስሉ ለምን ዝም አለ በዚህ ጉዳይ ነው እንጂ ለምን ፈጠነ አይደለም። ዋናው ለምን ዝም አለ ተብሎ በቅድሚያ ምስጋናውን ተቀብለናል። ፈጣን ምላሽ ሰጥተናል። ፈጣን ምላሽ ስንሰጥ ከግለሰቡ ጋር ውይይት ተደርጓል። ከግለሰቡ ጋር ውይይት ተደርጎ ግለሰቡ አቋሜ ነው፣ የ ATM ካርድ አሳትሜያለሁ፣ ካውንስል ይህንን በሁለት መንገድ የመከላከል ኃላፊነትና ስልጣን አለው። አንዱ የወንጌል አማኞች ምዕመናን፣ ቤተ እምነቶችና ህብረቶች ከዚህ አይነት እጅግ ከመንፈሳዊ ተግባር ካፈነገጠ ድርጊት እንዲታቀቡ ማስታወቂያ በመንገር፣ ሌሎችም በዚህ አይነት ሂደት ውስጥ ያሉ ካሉ እንዲቆጠቡ፣ እንዲመለሱ፣ እንዲስተካከሉ፣ እንዲታረሙ አስተማሪ እርምጃ መውሰድ ስለሚያስፈልግ ነው አንዱ። ምናልባትም ማስታወቂያ እና መግለጫ ከመስጠት ባሻገር አዕማደ እምነቱ ላይ በተቀመጠው መሰረት የእርምት እርምጃው ከዛም ባሻገር የመጨረሻው ደረጃ ላይ ሲደርስ ፍቃድ እስከ መሰረዝ ድረስ ሊያደርስ ይችላል ማለት ነው፣ ደረጃውን ጠብቆ። ሌሎች ግን የስህተት ትምህርት የሚያስተምሩና ልምምድ ያላቸው የካውንስሉ ተመዝጋቢ አባላት ተጠርተው ተነግሯቸው እናስተካክላለን፣ እናርማለን፣ አልተማርንም፣ አልተመከርንም፣ የጠየቀንም አካል የለም፣ አሁን ካውንስሉ ከጠየቀን ልናስተካክል ዝግጁ ነን ብለው ሰርተፊኬት ሲወስዱ የካውንስሉ የምዝገባና አስተዳደር መመሪያ፣ የቃል ኪዳን covenant። ስለዚህ ከዛ ከአዕማደ እምነት ውጭ ያፈነገጠ ሲሄድ በስምምነታችን መሰረት በቀጣይ ስራዎችን ካውንስሉ የሚሰራ ይሆናል ማለት ነው። በዚሁ መሰረት አንድ ችግር በተፈጠረ ጊዜ እንደ ችግሩ አንገብጋቢነትና ይዘት እርምጃዎች በየደረጃው ይወሰዳሉ። ኮሽ ባለ ቁጥር ግን የሆነ ነገር በተሰማ ቁጥር አይደረግም። ካውንስሉ ከተቋቋመ በፊት ሁሉም ቤተ እምነቶችም ህብረቶችም አሉ። Guest house ም ነበረ። ሁላችሁ እንደምታውቁት guest house የተጀመረው ከአንድ ዓመት በፊት ነው። ካውንስሉ የተቋቋመው ከአንድ ዓመት ወዲህ ነው። ካውንስሉ ከተቋቋመ በኋላ ደንቦችንና መመሪያዎችን ሳያወጣ መጠየቅ አይችልም። ካውንስል የትኛውንም እርምጃ ለመውሰድ አስቀድሞ የስህተት ትምህርትና ልምምድ ያላቸው የካውንስሉ አባል መመዝገብ አለባቸው። ካውንስሉ መጠየቅ የሚችለው የራሱን አባላት ብቻ ነው። ከዛ ውጭ ሊያደርግ የሚችለው ማውገዝ ነው የሚችለው። ከአባል ቤተ እምነቶች ጋር በመመካከር፣ በመነጋገር ህብረተሰቡ ራሱን እንዲጠብቅ ያወግዛል። አሁን ላይ አብዛኛዎቹ በካውንስሉ በአባልነት ስለተመዘገቡ ሂደቱን እየተከታተልን በተቀመጠው አቅጣጫ መሰረት የሚስተካከሉትን ማስተካከል፣ የሚማሩትን ማስተማር፣ የሚመለሱትን ደግሞ እንዲመለሱ ማድረግ፣ የማይመለሱና ለወንጌል እንቅፋት፣ ለቤተ ክርስቲያን መከፋፈል፣ ለምዕመናን መታወክ ደግሞ ምክንያት የሚሆኑ አካላት ካሉ ለሚዲያ አካላት ዛሬ በግልጽ እንዲታወቅ የምንፈልገው ካውንስሉ የሐሰተኞች ዋሻ አይደለም፣ ወይ ደግሞ ጋሻም አይደለም። የካውንስሉ አባል ነን፣ ማንም አይነካንም፣ በካውንስል ተመዝግበናልና የፈቀድነውን እያደረግን እንቆያለን ማለት አያስኬድም። ስለዚህ ካውንስሉ ደንቦች፣ መመሪያዎች፣ ህጎችን ተከትሎ የሚሰራበት የራሱ አሰራር ስላለው ዛሬ ላይ በተፈጠረው አንገብጋቢ ክስተት ይህንን ጋዜጣዊ መግለጫ ስንሰጥ ሌሎችም ከመጽሐፍ ቅዱስ ያፈነገጠ አሰራርና አካሄድ ላይ ያሉ አገልጋዮች ወደ ትክክለኛው አስተምህሮ በመመለስ ህብረተሰቡን ከማደናገር፣ በነፃ የተቀበላችሁትን በነፃ ስጡ ነው መጽሐፍ ቅዱስ እና የጸጋ ስጦታዎች አይሸጡም። ገንዘብ የሌለ ሰው ቤተ ክርስቲያን ገብቶ አይጸለይልህም አይባልም። ጌታ ኢየሱስ ክርስቶስ ገንዘብ የሌላቸውን ሰዎች አትከተሉኝ አላለም። ስለዚህ እንደ ቤተ ክርስቲያን ማንኛውም ሰው የትኛውም ቤተ ክርስቲያን ገብቶ የመጸለይ የማምለክ መብቱም እድሉም አለው። ስለዚህ ወደ ቤተ ክርስቲያን አስተምህሮ እንድንመለስ ጥሪያችንን እናስተላልፋለን። የሚዲያ አካላትም ዛሬ እዚህ የተገኛችሁ ያልተገኛችሁ ይህንን መልእክት በሀገር ውስጥና በመላው ዓለም ለሚገኙ ቤተ እምነቶችና ህብረቶች እንዲሁም አገልጋዮች፣ መሪዎች በማስተላለፍ ህብረተሰቡ ከስህተት ትምህርት ራሱን እንዲጠብቅ፣ ሰርቶ ለፍቶ ያገኘውንም ገንዘብ በአልባሌ ቦታ ከማጥፋት ይልቅ በአግባቡ እንዲጠቀም፣ እግዚአብሔር ሰርተን ጥረን ግረን ገንዘብ እንድናመጣ እንጂ ATM card ትራስ ስር አስቀምጠን ገንዘብ ከሰማይ እንደሚወርድ የሚናገር መጽሐፍ ቅዱሳዊ ጥቅስም የለም፣ አስተምህሮም የለም። ATM card ማሳተም ማሳወጅ በሕግ ፈቃድ የተሰጣቸው የባንኮች ኃላፊነትና ድርሻ ብቻ ሲሆን ቤተ ክርስቲያን ATM card አሳትማ ሰዎች እንዳይሰሩ፣ ሰዎች እንዳይተጉ፣ ሰነፎች እንዲሆኑ፣ ቤት ተቀምጠው ካርድ እያዩ ገንዘብ ከዛሬ ነገ ይወልዳል እያሉ የጠበቁ እንዲቀመጡ፣ ስንፍናን ለሰዎች የሚያስተምር፣ ሰዎች በእግዚአብሔር ላይ እንዲያጉረመርሙ፣ ሰዎች ከእግዚአብሔር ጋር ያላቸው ግንኙነት እንዲቋረጥ፣ በቤተ ክርስቲያን ውስጥ ሰዎች ተረጋግተው እንዳይቀመጡ፣ ለእግዚአብሔር ያላቸው ነገር እንዲርቅ የሚያደርግ እጅግ የከፋ የስህተት አስተምህሮና ልምምድ በመሆኑ ከዚህ ድርጊታቸው እንዲቆጠቡ መልእክቴን አስተላልፋለሁ። አንድ መጽሐፍ ቅዱስን ተከትለን ስናበቃ እርስ በእርስ በመካከላችን የምናደርጋቸው ጦርነቶች፣ የ social media ጨዋታዎች፣ ግጭቶች ሰዎች ወደ እግዚአብሔር መንግስት እንዳይጨመሩ እንቅፋት እንደሚሆን ታውቃላችሁ። በተቻለ መጠን እነዚህ ነገሮችን ወደፊት ምናልባትም ወደ ገሃዱ ዓለም ከመውጣታችን በፊት ውስጥ መነጋገር የምንችልባቸው ጥቆማዎች መጥተው አገልጋዮችን ጠርተን ወቅሰን ገስጸን መክረን መመለስ የምንችልበትን፣ ገንዘብ ማድረግ የምንችልበትን ሂደት አሰራር ሊበጅ ስለሚያስፈልግ በዛ ላይም እየተሰራ ያለው። በሌላ አቅጣጫ ካውንስሉ ማንም ሰው ስላስጮኸ መግለጫ አይሰጥም። ካውንስሉ ለመግለጫ የራሱ አሰራር አለ። መግለጫ መቼና እንዴት እንደሚሰጥ፣ ምን ተብሎ እንደሚሰጥ አሰራር አደራረግ ስላለን በዛ መሰረት ነው። ይህማ ቢሆን ከዚህ ቀደም በጣም ብዙ በርካታ ችግሮች ሲፈጠሩ መግለጫ ስጡ ሲባል ካውንስሉ ራሱ ይመራል እንጂ የራሱን system ውጭ ሆነው ሰዎች በ social media ላይ ስለተናገሩ መግለጫ አንሰጥም። በ social media የተነገረ ሁሉ እውነት ነው ወይ ወይስ ደግሞ ውሸት ነው ብለን ለመፈረጅ አንችልም። አንዳንዶቹ ነገሮች ግን እንደውም አብዛኛው ማለት እችላለሁ ተጨባጭ መረጃዎች፣ ለምሳሌ ATM card ነው የሚለው ተማምነናል። ይፋ አሁን ወንድሜ እንዳለው እዛው post የተደረገ ነገርም አለ። በእርግጥ እኔ አይደለሁም ሰዎች ናቸው የሚል ነገር ነግሮናል። ትልቁ ነገር ሰዎች እንዲጠፉ፣ እንዲሰደዱ፣ እንዲታሰሩ፣ ሀገር ለቀው እንዲሰደዱ ማንም ሰው አይሰራም። ህብረተሰቡ ከዚህ አይነት ስህተት ትምህርት እንዲመለስ እናደርጋለን። ከአገልጋዮቹ ጋር ደግሞ በቀጥታ መስራት የሚገባንን የሚጠበቅብን ሁሉ እንሰራለን። አገልጋዮችን ንብረት አድርገን ገንዘብ አድርገን እንደ ወንጌል አማኞች በጋራ ቆመን የጌታን ስራ በጋራ የምንሰራበትን ነገር ወደፊት እናመቻቻለን። አንዱ አሳዳጅ፣ አንዱ ደግሞ ለማሳደድ የተቋቋመ ተቋም ስላልሆነ ግን ይህንን ስንል ልልነት ደግሞ የለም። ጥንቃቄ በሚያስፈልግ ነገር ላይ በሙሉ ጥንቃቄ እናደርጋለን። ወደፊት እነዚህ ነገሮች ካልተስተካከሉ የሚቀጥሉ ከሆነ የካውንስሉ ደንብ በሚፈቅደው ጊዜ፣ በሚፈቅደው ወቅት፣ በሚፈቅደው ሰዓት የእርምት እርምጃው ይወሰዳል ማለት ነው። ከዚህ ውጭ እግዚአብሔር የታምራት አምላክ መሆኑን፣ መለኮት መሆኑን፣ ሁሉን ቻይ መሆኑን፣ ኤልሻዳይ መሆኑን መጽሐፍ ቅዱስ ላይ በግልጽ የተጻፈ በመሆኑ ሁላችን እናምናለን። ነገር ግን እንደዚህ አይነት ግልጽ የሆኑ ህብረተሰቡን የሚያደናግሩ ATM ካርዱን ከ10,000 ብር እስከ 100,000 ብር ካልገዛ በዕለቱ church አትገባም፣ አትመጣም በዕለቱ። ይሄ መጽሐፍ ቅዱሳዊ አይደለም። አንዱ ካርዱን ገዝተህ ቦርሳህ ውስጥ ወይ ደግሞ ትራስ ስር የሆነ ቦታ ስታስቀምጠው ትባረካለህ የሚለው ግልጽ የስህተት አስተምህሮ እና ልምምድ ስለሆነ ይሄንን compromise አናደርግም። ይሄንን በግልጽ እናወግዛለን። ምዕመናኑን እንጠብቃለን። በአስቸኳይ ካልተመለሰ የእርምት እርምጃ ይቀጥላል። አመሰግናለሁ። ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የተሰጠ መግለጫ።
መስከረም 20 2014 ዓ.ም፣ አዲስ አበባ፣ ኢትዮጵያ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአዋጅ ቁጥር 1208/2012 በኢፌዴሪ የሕዝብ ተወካዮች ምክር ቤት በአዋጅ የተቋቋመ ተቋም መሆኑ ይታወቃል። ካውንስሉ በሕግ ከተቋቋመ በኋላ በርካታ ስራዎችን እየሰራ የቆየ ሲሆን፣ ከዚህም መካከል የካውንስሉ አባላት የተለያዩ አስተምህሮች ያላቸው በመሆኑ ከአባል ቤተ እምነቶች የተውጣጡ የስነ መለኮት ምሁራንን በማደራጀት በአስተምህሮ ዙሪያ ለሚነሱ ጥያቄዎች ምላሽ ለመስጠት የተዘጋጀውን አዕማደ እምነት ለውይይት በማቅረብ መድረኮችን በማዘጋጀት ቤተ እምነቶችን የሚወክሉ አገልጋዮች በተገኙበት ሰፊ ውይይት ሲደረግ ቆይቷል። የስነ መለኮት ግብረ ኃይሉም ከውይይቱ የተነሱ ሀሳቦችን በማቀናጀትና በማደራጀት በመመሪያ መልክ ተዘጋጅቶ ለውሳኔ እንዲቀርብና ሁሉም የካውንስሉ አባላት አዕማደ እምነቱን ተግባራዊ እንዲያደርጉ አሰራር እንዲበጅለት እየተሰራ ሲሆን፣ ከዚህ አሰራር ውጪ በመሆን የስህተት ትምህርቶችንና ልምምዶችን በሚያራምዱ አካላት ላይ የካውንስሉ ቦርድ በተቀመጠው የእርምት እርምጃ መሰረት እርምጃዎች እንዲወሰዱ እየተሰራ ይገኛል። ከዚህም ጋር ተያይዞ ካውንስሉ አሰራሮችን እያበጀ ባለበት በዚህ ወቅት በአንዳንድ አገልጋዮች ዘንድ እየተስተዋለ የሚገኘው የስህተት ትምህርቶችና ልምምዶች በወንጌል አማኞች ዘንድ ከፍተኛ ጥያቄ ፈጥሮ ምዕመናንን እያወዛገበ የሚገኝ ሲሆን፣ በቅርቡ Miracle Money የሚል ስያሜ በመስጠት የ ATM ካርድ እናሳትማለን። ይህንን ካርድ ከ10,000 ብር እስከ 100,000 ብር በመግዛት ወደ ፕሮግራሙ መግባት የሚቻል ሲሆን፣ ይህንን ካርድ በተጠቀሰው ገንዘብ መግዛት የማይችሉ አካላት ወደ ቤተ ክርስቲያን ፕሮግራሙን ለመካፈል መግባት እንደማይችሉና በቀጣይም በግለሰቡ በተያዙ ፕሮግራሞች መሰረት ሰዎች የባንክ ደብተር ይዘው እንዲሄዱና የባንክ ደብተራቸው ላይ ተጸልዮ ከማይታወቅበት ስፍራ ገንዘብ ገቢ እንደሚሆንላቸው ማስታወቂያዎች ሲነገሩ ተሰምቷል። ይህ ጉዳይ እንደ ቤተ ክርስቲያን ከመጽሐፍ ቅዱስ አስተምሮ በእጅጉ ያፈነገጠና ከካውንስሉ አዕማደ እምነት ውጪ በመሆን ካውንስሉ በመተዳደሪያ ደንቡ መሰረት የእርምት እርምጃዎችን የሚወስድ ሲሆን፣ የ ATM ካርድ ማሳተምና ማሰራጨት በሕግ የተፈቀደላቸው ባንኮች በመሆናቸው የሚመለከታቸው የመንግስት አካላት አስፈላጊውን ክትትል እያደረጉ በመሆኑ በራሳቸው መስመርና አካሄድ እርምጃ የሚወስዱ ሲሆን፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አባል ቤተ እምነቶችና ኅብረቶች ሁላችሁም ምዕመናን ከዚህ አይነት የስህተት ጎዳና እንዲጠበቁ ጥብቅ ማስታወቂያ እንድታስተላልፉ መልእክታችንን እያስተላለፍን፣ ካውንስሉ በዚህ ጉዳይ የሚወስደውን የእርምት እርምጃዎችና ማስተካከያዎች በሂደት እየተከታተልን ለሁሉም ሚዲያዎች እና ለምዕመናን የምናስታውቅ ይሆናል። አመሰግናለሁ።